ሰላም፣ እንዴት ናችሁ? የተወደዳችሁ እያደመጣችሁን ስለሆነ በጣም አመሰግናለሁ። ስለ ባርሰሎናው ኢኒጎ ማርቲኔዝ ጥቂት ለማንሳት ነው። ያው ባለፉት ጥቂት ቀናት ይሄ የባርሴሎና ተከላካይ ወደ ሳውዲ አረቢያ ተጉዞ ለአልናስር ለመፈረም እንደወሰነ ይታወቃል እና ይሄ የባርሰሎናን የውድድር ዘመን እንዳያወሳስበው ስጋት አለ። ምክንያቱም ባለፈው የውድድር ዘመን የሃንዚ ፍሊክ ቡድን ለነበረው እጅግ የተሳካ የውድድር ዘመን የዚህ ተጫዋች የሜዳ ውስጥም የመልበሻ ክፍል ተጽዕኖም የልምምድ ሜዳም አስተዋጽኦ በትልቅ የሚገመት ስለነበር ይህንን ተጫዋች ማጣት ለአሰልጣኙ ቀላል ጉድለት የሚፈጥር አይመስልም። የባርሴሎና ያለፉት ጥቂት ዓመታት ሁኔታ በተለይ ባለፈው የውድድር ዘመን ቡድኑ ሜዳ ውስጥ እጅግ የሚያስደንቅ እግር ኳስ የሚጫወት፣ ላሊጋውን dominate ያደረገ፣ በርካታ ጎሎች የሚያስቆጥር፣ እንደ ፔድሪ፣ ላሚን ያማል እና ሌሎች አስደናቂ ተጫዋቾች ያሉት እና ቻምፒየንስ ሊግ ፍጻሜ ከመድረስ በስተቀር በሀገር ውስጥ እጅግ የተሳካ season ያሳለፈ፣ አራት ተጫዋቾችን ለባሎንዶር ያሳጨ፣ አሰልጣኙ በመጡበት ዓመት እጅግ የሚያስደንቅ የማሰልጠን ክህሎታቸውን ያሳዩበት፣ ለሚቀጥለው የውድድር ዘመንም ባርሰሎናን በጉጉት ለመጠበቅ ምክንያት የሚሆኑ ተጫዋቾች ያሉበት ነው። ከሜዳ ውጪ ደግሞ ከዚህ የተቃረነ ነው። በርካታ ውስብስብ ፈተናዎችን ማለፍ አለበት ባርሰሎና እንደ ክለብ። የካምፕናው ግንባታ ከተገቢው በላይ ተጓቷል። አሁን አንዳንድ ግምቶች በ September አጋማሽ የላሊጋ ጨዋታውን ከቫሌንሲያ ጋር ሲያከናውን 27 ሺህ ተመልካች ይዞ ሊከፈት ይችላል ይላሉ። እንግዲህ ከ100 ሺህ በላይ ተመልካች እንዲያስተናግድ ሆኖ ነው ካምፕናው እየተሰራ ያለው። አሁን እንኳ ይደርሳል ከተባለበት ጊዜ በ9 ወር ተጓቷል። ከሜዳው ውጭ ያለው ችግር ግን ይሄ ብቻ አይደለም። አዳዲስ ተጫዋቾች የማስመዝገብ ፈተና ባርሰሎና በየዓመቱ የሚጋፈጠው፣ አሁንም ያመጣቸውን ተጫዋቾች ለማስፈረም የተቸገረበት፣ ዡዋን ጋርሲያን፣ ራሽፎርድን፣ ሩይ ባርዳጂን፣ ጄራርድ ማርቲን ቡድን ውስጥ የቆየውንም ተጫዋች ጭምር ማስመዝገብ እስካሁን ድረስ ያልቻለበት ነው። እንግዲህ ላሊጋ አንድ ሳምንት ቀርቶት ደግሞ ብዙ ስናወራ የነበረበት የማርክ አንድሬ ቴርስቴገንም ጉዳይ በመጨረሻ በእልባት እስኪቋጭ ድረስ ለሳምንታት ትልቅ የውዝግብ አጀንዳ ነበር። ተጫዋቹና ቀዶ ሕክምናውን በተመለከተ ሁለቱም ወገኖች የያዙት የተካረረ አቋም በመጨረሻ እንግዲህ ባርሰሎና አምበልነቱን ቀማው። በቀደም አንድ የሬዲዮ ፕሮግራማችን ላይ ስለዚህ ጉዳይ ስንወያይ እንዳነሳነው በጊዜያዊነት ስለነበር ባርሳ አምበልነቱን ከማርክ አንድሬ ቴርስቴገን ቀምቶ የነበረው መልሶ ሰጥቶታል። ገና የሚታይ ተጫዋቹ ይግባኝ ሊጠይቅ የሚችልበት እድል ስለነበረ ግን በመስማማት ችግሩ ስለተፈታ አሁንም የባርሴሎና አምበል ግብ ጠባቂው አንድሬ ቴርስቴገን ነው። ዞሮ ዞሮ ግን ቡድኑ ከሜዳ ውጪ እንደ ክለብ እያሳለፋቸው ያሉትን ውጣ ውረዶች ይሄ ሁሉ የሚያሳይ ነው። አሁን ደግሞ ኢኒጎ ማርቲኔዝ በድንገት ወደ አልናስር ተዘዋውረዋል። ይሄ በጣም ያልተጠበቀ surprise ይመስለኛል። ተጫዋቹ ክርስቲያኖ ሮናልዶ፣ ዦዋኦ ፌሊክስ፣ ሳዲዮ ማኔ ወዳሉበት ክለብ ወደ ገልፍ ነው የሄደው። ባለፈው የውድድር ዘመንም በእርግጥ ወደ ሳውዲ ለመዘዋወር ተቃርቦ አሰልጣኝ ሃንዚ ፍሊክ ይህንን ተጫዋች አሳምነውት ነው በቡድናቸው ያቆዩት እና በጣም የተዋጣለት አገልግሎት ሰጥቷቸው ነበር። የአሰልጣኙ እሱን ማሳመንም በጣም ብዙ ፍሬ ያፈራ ነበር ማለት ይቻላል። ምክንያቱም የላቀ season ነው ተጫዋቹ ያሳለፈው። በተለይ ደግሞ ባርሰሎና ከሚጫወትበት specific system አንጻር በጣም ወደፊት ተጠግቶ የሚጫወት የ offside line system ነው ያለው። ስለዚህ እያንዳንዱ ተጫዋች ያንን መስመር በሚገባ ጠብቆ መጫወት አለበት። በተለይ ደግሞ የባርሴሎና በጣም ከፍ ያለ risk የሚወሰድበት ስለሆነ ያንን ለማድረግ ግን የቡድኑ የተከላካይ መስመር መሪ እያንዳንዱን ተጫዋች ማንቃትም ጭምር ይጠበቅበታል። የራሱን የመከላከል ታክቲካዊ ኃላፊነት ከመወጣት ባሻገር ከፍ ያለ በተለይ ደግሞ እንደዚህ አይነት high risk አጫወት ሲሆን የመሪ አስፈላጊነት ምንም ጥያቄ የለውም፣ በጣም ከፍተኛ ነው። እንግዲህ ከላይ ከላይ ሲታይ ለዚህ አጫወት ተብሎ የተመቸ የተሰራ ተጫዋች አይመስልም፣ ምክንያቱም ፈጣን አይደለም። ነገር ግን ከፍ ያለ anticipation አለው፣ አደጋ መጠበቅ ይችላል። ጣልቃ የሚገባበት የጊዜ አጠባበቅና የውሳኔው ትክክለኝነት ከማይሰራበት የሚሰራበት ጊዜ ይበዛል። ቅድም ደግሞ እንዳልኩት መሪነቱ በጣም ከፍተኛ ነው። በመልበሻ ክፍል ውስጥ የአምበልነት ምልክት የማያደርግ አምበል ተደርጎ የሚታየው ለዚህ ነው። ግን እንዳልኩት በተለይ የሃንዚ ፍሊክ አጨዋወት ከፍ ያለ risk የሚጠየቅበት ስለሆነ እንደሱ አይነት መሪ ያስፈልጋቸው ነበር። ባለፈው የውድድር ዘመን ደግሞ በአንዳንድ ጨዋታዎች በተለይ ከአሌሃንድሮ ባልዴ መጎዳትና ጀራርድ ማርቲን በጣም አስተማማኝ ተጫዋች ባለመሆኑም የተነሳ በተለይ የኢንተር ጨዋታ ላይ በሁለተኛው አጋማሽ የግራ መስመር ተከላካይ ጭምር አድርገው ተጠቅሞበታል። ከተከላካዮቹ ምናልባት በጣም consistent የሆነው ተከላካይ እርሱ ነው ማለት ይቻላል። የቀኝ መስመር ተከላካያቸው ዡል ኩንዴ የሚሆን በግራ በኩል የሚጫወተው አሌሃንድሮ ባልዴ ቀላል ለማይባል ጊዜ ከሜዳ በጉዳት ርቀው ቆይተዋል። ፓው ኩባርሲ በጣም ትልቅ ተስፋ ያለው ተከላካይ ቢሆንም ግን ወጣቶች ላይ የምታዩት ወጥ ያለመሆን፣ inconsistent ያለመሆን ችግር ያለበት ተጫዋች ነው። ስለዚህ ከኋላም ደግሞ ማርክ አንድሬ ተር ስቴገን የውድድር ዘመኑን አብዛኛውን ጊዜ ተጎድቷል። ጡረታ ከወጣበት ወይ ጫማ ከሰቀለ በኋላ፣ ጓንት ከሰቀለ በኋላ የረፍት ጊዜውን እያሳለፈ ከነበረበት ነው ቮይቼክ ቼዝኒ የተጠራው። ስለዚህ ባርሴሎና የተከላካይ መስመር መልክ እንዲህ የተዘበራረቀ ስለነበር አንድ consistent መሪ ያስፈልገው ነበር። ይህንን በሚገባ አድርጓል። አሁን ይህንን ተጫዋች ነው ባርሰሎና ያጣው። በእርግጥ በባርሰሎና ኮንትራቱ ላይ አንድ ስምምነት ነበረው። ከውጭ ሀገር ክለብ፣ ከስፔን ውጭ ካለ ክለብ ከፍተኛ ደሞዝ የሚያስከፍል የሚያስገኝለት ጥያቄ የሚቀርብለት ከሆነ ባርሰሎና ከሱ ዝውውር ገንዘብ ላለመቀበል ተስማምቶ ነበር። አሁን የአልናስር ጥያቄ ሲመጣ ከፋይናንስ አንጻር ከታየ አሁን ባለበት እድሜ እምቢ ሊለው የማይችል አይነት ኮንትራት ያቀረበለት። ስለዚህ ይህንን ጥያቄ ባርሰሎና አልቀበልም ማለት አይችልም። በኮንትራት ስምምነታቸው መሰረት ከተጫዋቹ ዝውውር ገንዘብ ሳያገኝ ተጫዋቹ እንዲለቅ መፍቀድ ነበረበት። ይሄ ማለት ያው ወደ 14 ሚሊዮን ዩሮ አመታዊ ደሞዝ ከዚህ ተጫዋች ባርሰሎና ሊከፍል ይችል የነበረውን ደሞዝ እንዲቆጠብ ያስችለዋል። ያስፈረማቸውንም ተጫዋቾች እነ ራሽፎርድን፣ ጋርሲያን ለማስመዝገብ ያለው እድል ይሰፋል። ነገር ግን በቂ አይደለም። ይሄ እነሱ የ 1-to-1 rule የሚሉት አለ። ባርሰሎና ባለፉት ዓመታት በነበረበት የፋይናንስ ችግር ምክንያት የሚያገኘውን ገንዘብ ሁሉ ማውጣት አይችልም። ይሄ የ 1-to-1 rule የሚሉት ማለት ነው። ባለፉት ጥቂት ዓመታት ባርሰሎና ከሚያገኘው እያንዳንዱ 4 ዩሮ አንዱን ነበር ማውጣት ይችል የነበረው። ባለፉት ጥቂት ዓመታት ከእያንዳንዱ ከሚያገኘው 3 ዩሮ አንዱን ማውጣት ችሎ ነበር። ባለፈው ዓመት ከሚያገኘው 2 ዩሮ አንዱን ነበር ማውጣት ይችል የነበረው። ላሊጋ እንዲህ አይነት ሕግ አለው። ስለዚህ አሁንም የአንድ ለአንድ ratio እስካሁን ድረስ በትክክል ስላልመጣ ባርሰሎና አሁንም ተጫዋቾችን እንደ ልብ ለማስመዝገብ ተቸግሯል። ግን የዚህ ተጫዋች መልቀቅ እንዲህ አይነት ምናልባት የባርሴሎናን የፋይናንስ ችግር በጥቂት ፋታ ሊሰጥ የሚችል ተጫዋች ቢሆንም የሚሰጠው አገልግሎት ግን ቀላል አይደለም። በተጠናቀቀው የውድድር ዘመን ሮናልድ አራውሆ ከጉዳት ካገገመም በኋላ ጭምር አሰልጣኝ ሃንዚ ፍሊክ ኢኒጎ ማርቲኔዝን ነበር ይመርጡ የነበሩት። ሮናልድ አራውሆ ከጉዳት ከተመለሰ በኋላ ከጉዳት በፊት ወደ ነበረው ብቃት ለመመለስ ቸግሮታል። ሌሎቹ ተጫዋቾች አንድሪያስ ክሪስቴንሰን አብዛኛውን የውድድር ዘመኑን ጊዜ ከሜዳ ርቆ ነው ያሳለፈው። ኤሪክ ጋርሲያ ደግሞ የመሀል ተከላካይ ሆኖ መጫወት የሚችል ቢሆንም ግን በተጠናቀቀው የውድድር ዘመን የበለጠ የዡል ኩንዴ የቀኝ መስመር ተተኪ ተደርጎ የሚታይ ወይም ዡል ኩንዴ ባለፈው ዓመት እንዳጋጠመው አይነት ጉዳት ወይ ረፍት ወይ ቅጣት በሚያጋጥም ጊዜ እዛ ቦታ ላይ እንደሚጫወት ተተኪ ተደርጎ ነው መታየት የጀመረው። የእሱ alternative ተደርጎ ነው መታየት የጀመረው እዛ ቦታ ላይ መጫወት የሚችል ተጫዋች ቢሆንም። ለዛ ነው አሁን የመሀል ተከላካይ ቦታ ላይ የቁጥር ባይሆንም ግን የእሱ አይነት characteristics ያለው ተጫዋች የላቸውም። እና ቀላል risk አልመሰለኝም ባርሰሎና እሱን መልቀቁ፣ በምርጫቸው ባይሆንም፣ ነገር ግን መልቀቁ ግን ለአሰልጣኙ ሊሰሙት የማይፈልጉት መጥፎ ዜና መሆኑ ግን ግልጽ ይመስለኛል። አሁን በተጠናቀቀው የውድድር ዘመን ከአንድ ጨዋታ በስተቀር እያንዳንዱን የቻምፒየንስ ሊግ ጨዋታ ጀምሯል። የመልበሻ ክፍል presence ኡ ቀላል አይደለም። እሱና ኩባርሲ ናቸው ያ የ offside line፣ ባለፈው የውድድር ዘመን በአውሮፓ ቁጥር አንድ የነበረው የ offside line እንዲሰራ፣ የላሊጋ አሸናፊ፣ የኮፓ ዴልሬ አሸናፊ፣ የሱፐር ኮፓ ኤስፓኛ አሸናፊ እንዲሆኑ ያደረጋቸው። በ2023 ቻቪ ሄርናንዴዝ የባርሴሎና አሰልጣኝ በነበረበት ጊዜ ነው ከአትሌቲክ ቢልባኦ የመጣው። የመጀመሪያው የውድድር ዘመን ላይ የሚፈልገውን ያህል እየተሰለፈ ስላልነበር ነው ባለፈው የዛሬ ዓመት ገደማ ለመልቀቅ ያኮበኮበ የነበረው። 25 ጨዋታዎችን ብቻ ነበር የተሰለፈው። ጨዋታ የጀመረባቸውንም ተቀይሮ የገባባቸውንም ጨዋታዎች ጨምሮ ማለት ነው። በዚህ በተጠናቀቀ የውድድር ዘመን ግን 46 ጨዋታዎች ላይ ነው የተሰለፈው። በደቂቃ ካየን ወደ 4000 ደቂቃ ገደማ ተጫውቷል። 3976 ደቂቃ ነው በትክክል የተጫወተው። ከሱ የበለጠ የተሰለፈው በደቂቃ ማለት ነው ፓው ኩባርሲ ብቻ ነው ከ4100 ደቂቃ በላይ ስለተጫወተ። አሁን ሌሎቹ ተከላካዮችን ብታዩቸው ኤሪክ ጋርሲያ 2104፣ አራውሆ 1560፣ ክሪስቴንሰን ደግሞ ያው አመቱ ሙሉ አልነበረ ማለት ይቻላል 200 59 ደቂቃ ብቻ ነው የተጫወተው። ስለዚህ ብዙ የአሰልጣኙ እምነት የሚጣልበት ተጫዋች ነው። ግን ነገሩ ከስፖርታዊ ጉዳት ብቻ አንጻር የማይታይበት ምክንያት ግን እንደዚህ አይነት ተጫዋች ሲለቅ ቀዳዳው ትልቅ ነው። እሱን በማን መተካት ይቻላል የሚል ከባድ የቤት ስራ ቢኖርም ግን ከፋይናንስ አንጻር መታየቱ ግን ባርሰሎና ያለበትን ሁኔታ ግን ይነግረናል። እኔ ለዚህ ነው አምና እያንዳንዱ አስደናቂ season ያሳለፈውን የባርሰሎናን ተጫዋች አሰልጣኙ ሃንዚ ፍሊክን ብዙ ማደንቃቸው። እንዲህ አይነት ሸክም ኖሮባቸው ነው እንዲህ አይነት አስደናቂ ቡድን ያሳዩን። ከዓመታት በኋላ ባርሰሎና ውብ እግር ኳስ የሚጫወት፣ የገለልተኛ ደጋፊዎችን ትኩረት ሁሉ የሚስብ ቡድን እንዲሆን ያደረጉት። ነገር ግን የፋይናንሱ ችግር የፋይናንሱ ችግር ነው። ስለዚህ አሁን የካታሉኛ ጋዜጦችን ብታዩ የእሱ ከባርሴሎና መልቀቅ ከፋይናንስ prism አንጻር፣ ከፋይናንስ አንጻር ለባርሴሎና ምን ማለት ነው ከሚል ስሌትም አንጻር እንዲታይ ግድ ሆኗል። ይሄ ደግሞ ላለፉት 4-5 ዓመታት በየክረምቱ ያየነው ነው ማለት ይቻላል። ሊዮኔል ሜሲ 2021 ላይ ባርሰሎና ከባድ ቀውስ ውስጥ ሆኖ በክለቡ ታሪክ ትልቁን ተጫዋች ማቆየት የማይችልበት የፋይናንስ ፈተና ወይም ጥልፍልፍ ገጥሞት ወደ ፔዤ ሄደ። ያንን ጋዜጣዊ መግለጫ እያነባ የለቀቀበትን አንረሳውም። እስካሁን ድረስ በፕሬዝደንቱ ላፖርታ ላይ ቅሬታ አለው። ምክንያቱም ምንም ችግር የለም፣ መፍትሄ ማግኘታችን አይቀርም፣ እንድትመዘገብ እናደርግሃለን፣ ኮንትራትህ ይፈረማል እያሉ ቃል ከገቡለት በኋላ ነው በመጨረሻ ደውለው እንግዲህ አይሆንም ብለው የነገሩት። አንቷን ግሪዝማን ስፖርታዊ ስኬት ነበረው ማለት አይቻልም በባርሰሎና። ነገር ግን ከሊዮኔል ሜሲ መልቀቅም በኋላ ጭምር በጣም አነስተኛ በሆነ ገንዘብ ለአትሌቲኮ ማድሪድ መልሰው መስጠት ነበረባቸው። መጀመሪያ በውሰት፣ ከዚያ በኋላ በጣም አነስተኛ በሆነ የዝውውር ሂሳብ 20 ሚሊዮን መሰለኝ፣ በ120 ሚሊዮን ገደማ ላመጡት ተጫዋች ያገኙት ዝውውር። ፒየር ኤሜሪክ ኦባሚያንግን ታስታውሳላችሁ። ከአርሰናል ከለቀቀ በኋላ ለግማሽ የውድድር ዘመን በባርሰሎና አሳለፈ። እጅግ የተዋጣለት ግማሽ የውድድር ዘመን ነበር። በዛች ግማሽ የውድድር ዘመን ብቻ የባርሴሎና ከፍተኛ ጎል አስቆጣሪ ሆኖ ነው season ኑን ያጠናቀቀው። ነገር ግን ሌቫንዶቭስኪን ሲያመጡት ያው of course ለ9 ቁጥር ቦታ የሚፎካከሩ መሆናቸው አንድ ነገር ነው። ነገር ግን ከኦባሚያንግ መልቀቅ የሚገኘውን ደሞዝም ባርሰሎና ማስላት ነበረበት። ሌሎችም ተጫዋቾች እንዲህ አይነት ፈተና ይገጥማቸው ነበር። ለምሳሌ የዴምቤሌ መልቀቅ አሰልጣኝ ቻቪ ከመልቀቁ በፊት ሊያቆየው ይፈልግ ስለነበር untransferable ነው፣ የማይዘዋወር ተጫዋች ነው የሚል አስተያየት ሰጥቶ ነበር። ነገር ግን ለባርሴሎና ካዝና ትንሽ ፋታ የሰጠ እንደነበር ግን መዘንጋት አይገባም። የጉንዶዋን መልቀቅም እሱም ቢሆን በጣም አስደናቂ ስፖርታዊ ስኬት ነበር ማለት አይቻልም። ግን ለባርሴሎና 53 ጨዋታ ተጫውቷል። ከየትኛውም ተጫዋች በላይ ነበር የተጫወተው። የእሱም መልቀቅ እንደዚሁ አዳዲስ የመጡትን እነ ዳኒ ኦልሞ አይነቶቹን ተጫዋቾች ለማስመዝገብ ካለው ጥቅም አንጻር ነበር ይታይ ነበር። አሁን ታክቲካዊ ምክንያት ሊኖር ይችላል ከባርሴሎና እንዲወጣ የተፈለገበት እንደዚህ። ነገር ግን እሱን ወደ ባርሰሎና ለማዘዋወር አርሰናል ይፈልገው ነበር። የሳውዲ ክለቦች ከፍተኛ ገንዘብ የማቅረብ ፍላጎት ነበራቸው። ሌሎች የአውሮፓ ክለቦች የቀድሞ ክለቡ ዶርትሙንድን ጭምር ይፈልጉት ነበር። ባርሰሎና አሁን ከነዚህ ጋር ሁሉ ተፎካክሮ ነው ጉንዶዋንን ያስፈረመው። በኋላ ግን ከአንድ ዓመት በኋላ ሲለቅ አንዱ justification የነበረው፣ ልክ እንዲሁ ተገፋፍቶ በአሰልጣኙ አትፈልግም ተብሎ ሲለቅ አንዱ ምክንያት የነበረው ብዙ ደሞዝ ይከፈለው ነበር። ስለዚህ ከሱ የምናድነው፣ ከሱ ልንከፍል እንችል የነበረውን ደሞዝ መቆጠባችን ያመጣናቸውን እነ ዳኒ ኦልሞን ለማስመዝገብ ይጠቅመናል ከሚልም አንጻር ነው የታየው። ስለዚህ እነዚህ ሁሉ ዝውውሮች ውስጥ ያለው common denominator የባርሴሎና የፋይናንስ ችግር ነው። አሁን ኢኒጎም ሲለቅ በዚሁ አይን እየታየ ያለው ለዚህ ነው። በእርግጥ በዚሁ የተጫዋቾች የዝውውር ወቅት ፓብሎ ቶሬ፣ አንሱ ፋቲ፣ ፓኦ ቪክቶር አይነት ተጫዋቾች ለቀዋል። ወደ 20 ሚሊዮን ዩሮ ገደማ ደሞዝ ያድናል። በአንድሬ ቴርስቴገን መጎዳት ምክንያት ደግሞ በመጨረሻ እልባት ተገኝቷልና በሁለቱ ወገኖች መካከል እስከ 80% የሚሆነውን ደሞዙን ለሌላ ተጫዋች ማዋል ይችላል። አሁንም የ1 ለ1 ratio ላይ አልደረሰም። ከዲሞክራቲክ ሪፐብሊክ ኮንጎ ጋር የ4 ዓመት የ40 ሚሊዮን ዩሮ ስምምነት ወይም በየዓመቱ የ10 ሚሊዮን ዩሮ ስምምነት አድርጓል። ደግሞ 475 የ VIP መቀመጫዎችን በአዲስ እየተገነባ ባለው በካምፕ ናው ለመሸጥ እንደዚሁ ስምምነት ላይ ተደርሷል። ገና ኦዲት መደረግ አለበት በቅርብ ጊዜ። የኢኒጎ ማርቲኔዝ መልቀቅም ከስፖርታዊ ጉዳት አንጻር ብቻ እንዳይታይ የሆነበት ምክንያት እርሱ ነው እንጂ በእኔ እምነት በጣም የሚያስደንቅ የውድድር ዘመን ነው ያሳለፈው። እኔ እንዲያውም የአሰልጣኝ ሃንዚ ፍሊክ ተጫዋቾችን የመቀስቀስ ችሎታ ከታየባቸው ብዙ ጊዜ የምናነሳው የራፊኛን እና ደግሞ ለዓመታት በጉዳት ሲቸገር የነበረውን የፔድሪን፣ ላሚን ያማልን ያጎለበቱበትን መንገድ፣ ሌቫንዶቭስኪ በ36 ዓመቱም 40 ጎል እንዲያስቆጥር መሆኑ፣ ዡል ኩንዴ የቀኝ መስመር ተከላካይነትን የማይመርጥ ተጫዋች በመሆኑ ይታወቅ የነበረ፣ መጨረሻ ላይ ከአውሮፓ ምርጥ የቀኝ መስመር ተከላካዮች መካከል አንዱ ሆኖ የውድድር ዘመኑን እንዲያሳልፍ ማድረጋቸው ሁሉ የሚመሰገኑበት individual ኦችን የማሻሻል ችሎታቸው ነው። ግን ኢኒጎ ማርቲኔዝ ከትልልቆቹ ስኬቶቻቸው መካከል አንደኛው ነው ብዬ አስባለሁ። በተለይ ከ physical profile ኡ አንጻር፣ ዝግ ያለ ተጫዋች ከመሆኑ አንጻር ለእሳቸው አጨዋወት የማይስማማ ተጫዋች አድርጎ ማሰብ ቀላል ነበር፣ ግን የሚያስደንቅ ተጫዋች ነው። አሁን እንግዲህ ዮዋን ጋርሲያ፣ ማርከስ ራሽፎርድ፣ ቮይቼክ ቼዝኒ፣ ጄራርድ ማርቲን መመዝገብ አለባቸው። አንድ ሳምንት ነው የቀረው ላሊጋ። በዚያ ጊዜ ውስጥ የሆነ ፎርሙላ ማግኘት አለበት። ግን ከፎርሙላዎቹ መካከል አንደኛው በግዴታ ቢሆንም፣ ባርሰሎና ኢኒጎ ማርቲኔዝ መልቀቅን ፈልጎ ባይሆንም የለቀቀው፣ ግን የእርሱ መልቀቅ ተወደደም ተጠላም ለባርሴሎና coffer፣ ለባርሴሎና ካዝና ትንሽ ፋታ የሚሰጥ አይነት ነው። ግን አሰልጣኝ ሃንዚ ፍሊክን ሜዳ ውስጥ ያጎድላቸዋል። ያው እንደምታውቁት አንድሬስ ክሪስቴንሰን እና ሮናልድ አራውሆ ይለቃሉ የሚል ግምት ነበር በዚሁ የዝውውር ጊዜ። ግን ሁለቱም ተጫዋቾች በባርሰሎና መቆየትን ነው የመረጡት። ክሪስቴንሰን ጥሩ ተከላካይ ነው፣ ጥያቄ የለውም። ግን fragile ነው፣ ብዙ የሚጎዳ ተጫዋች ነው። ይሄ ደግሞ በባርሰሎና እዛ ወደ ባርሳ ከሄደም በኋላ ያጋጠመው ችግር ነው። ሮናልድ አራውሆ ቅድም እንዳልኩት ከጉዳቱ በፊት ወደ ነበረ ብቃት መመለስ ቸግሮታል። በቻቪ የመጨረሻ season ም ከፔዤ ጋር በነበረው ጨዋታ በጣም ትልቅ ስህተት ከሰራ በኋላ ነው በፔዤ የተሸነፉት። እንዲያውም ጉንዶዋን ወጥቶ አብጠልጥሎታል። እንደምታስታውሱት በሁለቱ ተጫዋቾች መካከልም መጥፎ ስሜት እንዲፈጠር አድርጎ ነበር። እሱ ብቻ ግን አይደለም፣ ለባርሴሎና በሚጫወትበት ጊዜ አሁን አስተማማኝ መሆን አቅቶታል። ስለዚህ ተጫዋቾች ቢኖሯቸውም ግን የኢኒጎ ማርቲኔዝን አይነት ሁኔታ ላይ ያሉ ተጫዋቾች አይደሉም። በተለያዩ ምክንያቶች፣ በጉዳት፣ በ confidence፣ በ form፣ በምን እና ደግሞ ፓው ኩባርሲም ወጣት ነው። እዚህ ላይ የጉዳትን ነገር ከግምት ማስገባት አለብን። ተጫዋቾች ሊጎዱና ዘለግ ላለ ጊዜ ከሜዳ ሊርቁ ይገደዱ ይሆናል። ያኔ ደግሞ እንደገና አሰልጣኙ ሌላ መፍትሄ መፈለግ አለባቸው። ለአሰልጣኙ መጥፎ ዜና ይመስለኛል። ምናልባት ለክለቡ ያን ያህል መጥፎ ዜና ላይሆን ይችላል። ለክለቡ እንደ institution ማለት ነው። ለቡድኑ ግን ጉዳት ነው። በጣም በመልበሻ ክፍል ውስጥ የሚወደድ፣ እንደ መሪ የሚታይ፣ እንደ አምበል የሚታይ፣ ሜዳ ውስጥም የታክቲካዊ system እንዲሰራ የሚያደርግ ተጫዋች ስለነበር።